What's up guys፣ እንዴት ናችሁ? ዛሬም እንደተለመደው ቀሽቲ ቀሽቲ ቪዲዮዎችን ይዤ መጥቻለሁ። ዘና ፈታ እንደምትሉበት ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Subscribe ማድረግ እንዳይረሳ። ይመቻል።
And I've been silent for so long.
ሜክሲኮ ሜክሲኮ ይላል። አሀ ሜክሲኮ bro ዬ ትሄጃለሽ?
ይቅርታ የኔ ወንድም፣ አደባባዩ ጋር ወራጅ አለ።
ይቅርታ የኔ እህት፣ አደባባይ ላይ ወራጅ አይቻልም። ገባሽ?
ወንድሜ አውርደኝ እኮ አልኩህ። Hello አይሰማም? Hello hello አይሰማም? ይቅርታ የኔ እህት፣ ድምፅሽ በጣም እየረበሸኝ ነው። ታክሲ ውስጥ እኮ ነሽ፣ አትጩሂ። ይቅርታ እህቴ፣ አንቺን ያናገረሽ ማንም የለም። ስንት አይነት ሰው አለ በእናታችሁ። ጆዋና ቦታሽን እወቂ እሺ፣ ቦታሽን እወቂ። ያልታጠበ ድንች ፌጦ።
ኧረ ሴቶች ተረጋጉ። ምንም ያጠላ ነገር እኮ የለም። ተረጋጉ ሁለታችሁ።
ይቅርታ ወንድሜ፣ አንተ ምንም አያገባህም። እሺ ምን ትመስላለች? በእግዚአብሔር ጡንቻ ራስ ሂጂ። ለማያቅሽ ለማያቅሽ ለማያቅሽ። እሺ አላናገርኩሽም፣ አላናገርኩሽም፣ አላናገርኩሽም። እሺ አያገባሽም። አፍሽን አትክፈች። እሺ አፍሽን ቦታሽን እወቂ፣ ቦታሽን እወቂ፣ ቦታሽን እወቂ። ዝም በይ ሂጂ። ጆዋና ፕላስቲክ fake fake ኪም ካርዳሽያን fake ነሽ። ዝም በይ ሂጂ። እኔ አላቅሽም እንደ አንቺ አቅሻለሁ እኮ fake fake wig ፕላስቲክ ሂጂ። እሰይ አያገባሽም። እንኪ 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 ወስፌ ጥምስ ብሳ ባንገት እንኪ አቅሻለሁ ሂጂ።
እንኪ ደስ ይላል። አሪፍ ነው። ያው ወንድማችን እንግዲህ ያው ይህንን ስራ እየሰራ ይመስለኛል። ያው training እያደረገ ደግሞ ቤት ውስጥ ያጋጠመው ነገር አለ። እስቲ አብረን እንየው።
This is how he make his TikTok PT2.
ወራጅ አለ hello፣ ወራጅ አለ እባክህ፣ ወራጅ አለ hello። እሰይ እንኪ እንኪ እሰይ ምንም አያገ እሰይ ምንም አያገ ውይ ነው የምለው። ወራጅ ወራጅ hello እሰይ አያገባሽም እሰይ።
ኧረ በእግዚአብሔር እንስራበት፣ ኧረ እንስራበት።
ይሄ ነው እንግዲህ አሁን የብዙዎቻችን ችግር ማለት ያው ቤት ውስጥ ሌላ ብዙ ክፍል ባለመኖሩ የተነሳ እንደ ልብ ቪዲዮ አንዳንድ እንደዚህ talent ኣቸውን ለማውጣት ብዙ ሰዎች ይቸገራሉ። Especially ደግሞ እንደዚህ አይነት በጥባጭ ታናሽ እህት ካለቻችሁ ያው እንደዚህ መደበሪያ ነው የምታደርጋችሁ።
አቤት። ስንት ሽማግሌ ልላክ ለገጠሯ ተብለሻል።
ወይ ጉድ! እኔ ሽማግሌ አልፈልግም። ታውቂያለሽ፣ እኔ በግ በግ ነው የምፈልገው። እሱን ላክ እና አስብበታለሁ። አመሰግናለሁ።
እንግዲህ በግ ብላለች። ሽማግሌውን ትቶ በግ ልኳል ሰውየው።
እንዴት ነህ?
ሰላም።
አንተስ ምንድን ነው የምትሰራው መሌ?
እኔ አሁን አልሰራም፣ ምንም ስራ የለኝም።
ምን እንጨት እንጨት ሊልህ ይችላል?
ኑሮ።
እንዴ ታዲያ ድሮስ ሳሰራ እንደውም እንጨት እንጨት ማለቱ ራሱ የሚገርም ነው። ማለት ሳሰራ taste ራሱ መኖሩ በዚህ ኑሮ ውድነት ሳይሰራ አስባችሁታል? እንጨት እንጨት ባይል ነበር የሚገርመኝ። ጀግና፣ በጣም የሚገርም ነው። በጣም በጣም የሚደንቅ ነው። ምክንያቱም ያው የተለየ ሆኖ ሳይሆን ግን ያው ሀገራችን እንደምታውቁት በጣም ለአካል ጉዳተኞች የተመቸች አይደለችም። በብዙ ነገር ብዙ አይነት ችግሮች ያጋጥሟቸዋል። ግን ያ ሁሉ ችግር ተቋቁሞ እንደዚህ ለዋንጫ መድረስ በጣም ትልቅነት ነው እና በጣም በጣም ያስደሰተን ልጅ ነው። ግን ያው እንግዲህ የእናት ሆድ ዥንጉርጉር ነው ይባላል አይደለ? እንግዲህ ሀገራችን እንደዚህ አይነት ጀግናም እንዳስመረቀችው ሁሉ የዚህ ቢጤንም አስመርቃለች።
ጥያቄ ልጠይቅህ።
እሺ።
GC ሲተነተን ምን ማለት ነው?
አላውቀውም። በነገራችን ላይ 3 ዓመቱ ቢጨመቅ አንድ ወር አይሆንም የገቡበት class።
ጀዝባ። አሁን እንግዲህ ይህም ተመረኩ ይላል። እንግዲህ በጣም proud ሆኖ ነው እያወራ ያለው። 3 ዓመቱ ቢጨመቅ ጥቂት ጊዜ ነው የገባሁት እያለ ነው። አለመግባቱን ጭራሽ መፎረፉን ምናምኑን ታዲያ ከየት አምጥቶ ተመረቀው? በማለት ለመመረቅ እኮ የራሱ የሆነ እንትን አለው አይደለ? ፈተና ምናምን ምናምን ይኖረዋል። እንዴት አልሆኖ አለፈው ታዲያ? እና አሁን ይሄስ ምንድን ነው? አሁን ይሄ ወጥቶ አሁን እሺ ስራ አጣው ቢል እንደው አሁን ቢያማርር አሁን ስራ ምናምን የለም ቢል እንደው ያምርበታል። እና እንደዚህ አይነትም ጀዝባ አለ። ጭራሽ አለመፎረፉን ምናምኑን proud ሆኖ የሚያወራ ማለት ነው። እና በጣም የሚያሳዝን ነው። በጣም።
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው በዝዋይ ዱግዳ የሚገኘው እርሻ ውስጥ ነው። ከጀርባ የምታዩት እጅግ በጣም የሚያምር ቲማቲም ነበረ። ዛሬ ጠዋት ሌሊት ይሄንን እርሻ ለመጎብኘት ልጄን እስኪሆን ይዤ መስፍን አለ ካጠገቤ ተሰብስበን ልናይ ስንመጣ ከፍተኛ የሆነ የጎርፍ አደጋ አሰላ ላይ ዝናብ ስለዘነበ ሙሉ ለሙሉ ወደዚህ ከፍተኛ ጎርፍ አስከትሎብኛል። እንግዲህ እንደምታዩት ቲማቲሙ መትረፍ የሚችል አይደለም። ከአንድ ወር በኋላ ቢደርስ ከ4 ሚሊዮን ብር በላይ ይሸጣል ተብሎ ሲገመት የነበረ ቲማቲም ነበረ። ግን እግዚአብሔር አልፈቀደውም። ቃሪያውን ግን ከ300 ሺህ በላይ ቃሪያ ነበረን። እሱን ከመደብ ላይ አንስተን ብላቴ ወደሚገኘው እርሻችን ለመውሰድ ዝግጅት ላይ ነን ያለነው። ምንም ችግር የለውም። በቆሎም ከጀርባ አለ፣ እሱም ይተርፋል። እሱን ማትረፍ እንችላለን። ቲማቲሙ ግን ውሃ በጣም ከተኛበት ስለሚሞት ማትረፍ አንችልም። ወዳጆቼ አንዳንድ ጊዜ በውሃ እጥረት፣ አንዳንድ ጊዜ በውሃ ሙላት እንዲህ አይነት ችግሮች ሊገጥሙ ይችላሉ። እርሻ ደግሞ እንደዚህ አይነት personality ያስፈልጋል፣ ጥንካሬ ያስፈልጋል። በቃ መቀጠል ነው እንጂ ያለባችሁ መሰበር የለባችሁም። የዓለም መጨረሻ ማለት አይደለም። አንዳንዴ ከተሳካ ጥሩ ከሆነ ሶስት አራት እጥፍ የሚገኝበት፣ አንዳንዴም ደግሞ እንደዚህ አይነት ቀለል ያለ ኪሳራ የሚመጣበት ሁኔታ ስላለ ተስፋ መቁረጥ አያስፈልግም። ያው ልነግራቸው የፈለግኩት እንዲህ አይነትም ከባድ ሁኔታዎችም የሚታለፉበት ነገር ነው እርሻ ልላችሁ ፈልጌ ነው። አመሰግናለሁ። ሰላም ሁኑ።
ሰላምሽ ይብዛ። በጣም በቃ በጣም በጣም ከምወዳቸው በጣም ከማደንቃቸው ሴቶች አንዷ በረከት ገበሬዋን ነው። በጣም በጣም ጀግና ናት። ማለት ኑሮዋ ውጭ ነበረ፣ ባለቤቷም የውጭ ዜጋ ነው። ግን ከስደት ህይወት የተማረችውን ልምድ ይዛ አገሯ ላይ መጥታ እቺ ለምለም እቺ እርጥብ የሆነች ሀገር ላይ የዘሩባትን የሚታጨድባት ሀገር ላይ መጥታ እንደዚህ ሙያዋንና የያዘችውን ልምድ አጣምራ በጣም ውጤት እያገኘች ያለች ልጅ ናት። በጣም በጣም ጀግና ናት። ደግሞ ሴት ሆኖ እንደዚህ አይነት ነገር ብዙ አልተለመደም እና እሷ ጭራሽ ከውጭ መጥታ ይሄ ዘመናዊ የሚባለውን ነገር ትታ ወደዚህ ገብታ አሁን በጣም በጣም ወደ ትልቅ ኢንቨስተርነት ከሚሊዮነርነት ወደ ቢሊዮነርነት እየተጠጋች ያለች ሴት ናት። በጣም ልትበረታታ ይገባታል። መንግስትም እንደዚህ አይነት ሴቶችን በደንብ ሊያግዝ ይገባል። በእርግጥ ልጅቷ የምትታገዝ አይደለችም፣ ማለት ራሷን ችላ የቆመች በጣም ጀግና ናት እና እንደዚህ አይነት ሴቶችን ያብዛልን። በጣም በጣም proud ማደርግባት ሴት ናት። እና ያው እንግዲህ በሰሞኑ በጣለው ዝናብ ያው አንዳንድ ቦታ የሚፈለግበት ቦታ ሳይዘንብ በማይፈለግበት ቦታ ደግሞ እንደዚህ እየዘነበ አንዳንድ ጉዳቶችን ያደርሳል። ያው ይሄ የተፈጥሮ ጉዳይ ነው። ከተፈጥሮ ጋር አንጣላም። ግን ልጅቷ የምትሰበር አይደለችም። ያው ከዛ በኋላ ምን እንዳጋጠማት ደግሞ
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው ብላቴ አካባቢ ያለው እርሻ ውስጥ ነው። ከጥቂት ቀናቶች በፊት ዝዋይ ዱግዳ የሚገኘው እርሻ ቲማቲም በተለይ ሙሉ ለሙሉ በጎርፍ አደጋ እንደጠፋ አይታችኋል። ብዙዎቻችሁ ጠይቃችሁኛል። አይዞሽ በርቺ ብላችሁኛል። እንግዲህ መልሼ አዲስ ቲማቲም አሁን እየተከልኩ ነው። ይሄ ቲማቲም ከ2 ወር ከ15 ቀን እስከ 3 ወር ድረስ ሊፈጅበት ይችላል። እንግዲህ እግዚአብሔር ፍቃዱ ከሆነ ይሄ መልካም ይሆንልኛል ብዬ ተስፋ አደርጋለሁኝ። አንድ ነገር ከጠፋ ከተበላሸ በኋላ ማዘን መተከዝ ምንም ትርጉም የለውም። ወደ ስራ መግባት የተሻለ ስለሆነ አሁን ድጋሚ ወደ ስራ ገብተን ስራችንን እየሰራን ነው፣ እየተከልን ነው። ለሰጣችሁን ድጋፍ፣ ላሳያችሁኝ ፍቅር ሁሉ ከልብ አመሰግናለሁ። ሰላሙ ነው።
ጀግና፣ እውነት ጀግና ነሽ። በጣም በርቺ በርቺልን። እንግዲህ ምናልባት የቪዲዮ ከደረሰሽ በጣም በርቺ። በጣም ለብዙ ሴቶች ተምሳሌት የምትሆኝ ሴት ነሽ። ሰው እንደዚህ አይነት ነገር ሲያጋጥመው ከማማረር ቶሎ ተስፋ ከመቁረጥ ይልቅ በቃ ህይወት ይቀጥላል። አንዳንዴ ቤታችን ውስጥ አላስፈላጊ ነገሮች ያጋጥማሉ፣ ግን ያ ህይወታችን መጨረሻ አይደለም። ስለዚህ ማለፍ ያለብንን እያለፍን ወደ ተሻለ ነገር መገስገስ ነው እና እህታችን አሁን በጣም ትልቅ ተምሳሌት ናት። በጣም ሊበረታታ የሚገባ አርአያ ልትሆን የምትችል ብዙዎቻችን ልንከተላት የሚገባ ስራ ነው እየሰራች ያለችው። እናመሰግናለን በጣም በጣም።
እውነት ነው እንግዲህ ሰፊ ነው መሬት፣ ትክክል ነው። መሬቱም ለም ነው። ግን ተምራችሁ ተምራችሁ ውጤት ካልመጣ ሳይሆን እንደውም ተምራችሁ ውጤት ሲመጣ ነው ውጤታማም ልትሆኑ የምትችሉት። ምክንያቱም አሁን ዘመኑ የቴክኖሎጂ everything እርሻው አጠቃላይ ከትምህርት ጋር ከእውቀት ጋር የተያያዘ ነገር ስለሆነ እና እውቀት የሚያስፈልገው ነገር እየሆነ ነው አሁን ያለው ነገር። እና ውጤት ካልመጣ ሳይሆን ውጤት ካልመጣ እንደውም እንደዚህ አይነት ቦታ ውስጥ ማለት ያለ እውቀት መግባት ከባድ ነው። እህታችን ቅድም እንዳያችኋት እሷ በእውቀት ነው የምትሰራው። በልምድ ማለት ዝም ብሎ በእንትን አይደለም። በደንብ እያንዳንዷ በምን ያህል ቀን እንደሚደርስ፣ በምን ያህል ቀን ምን እንደሚያስፈልገው፣ በምን ያህል ርቀት everything እያንዳንዱ የሆነ እውቀት ያስፈልጋል። እና እንግዲህ ያው እህቶቻችንም እንደዚህ እያሉ ነው። እስቲ ሌላው እንደዚህ social media ላይ ሲዘዋወር ያየሁት አንድ ምስል ነበረ እና በኮንሶ ዞን ውስጥ የሆነ ያጋጠመ ክስተት ነበረ። ይህም እንደምታዩት አንድ አይን ያላት በግ ትወልዳለች እና እች በግ አፍንጫ የላትም እና የላይኛ ገጭ የሚባለው ይሄ የላይኛ እንትን የሚባለው ነገር የላትም፣ አፍንጫም የላትም። የምተነፍሰው እስካሁን እንግዲህ በአፏ ነው እና እስካሁን እንግዲህ ምንም በጤናዋ ምንም ያጋጠማት ነገር የለም። እንደዚህ አይነት ነገር በጣም በስንት ሺዎች እንደዚህ በስንት ሺዎች አንድ የሚከሰት ነገር ነው ይላሉ እንግዲህ የሳይንስ ባለሙያዎች። እና በጣም የሚያስገርም ነገር ነው። ያው ከሰሞኑ social media ላይ በጣም ሲዘዋወር ነበረ። አንድ አይን ያላት እንግዲህ ይችን በግ ምናልባት እንግዲህ አድጋ አፍንጫ ሳይኖራት በአፏ እየተነፈሰች በአንድ አይን ብቻ አድጋ ምን ልትመስል እንደምችል እንግዲህ ሁላችንም አብረን የምናየው ይሆናል። እንግዲህ እስከዛ ጤናዋ ተስተካክሎ ካደገች ማለት ነው። እስካሁን ግን ያው እንዳሉት ከሆነ ምንም በጤናዋ ላይ ያጋጠማት ነገር የለም ብለዋል።
መውደዴ ነግሪያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ?
Wow፣ በጣም የምትገርም ልጅ ናት። ከስርዓት፣ ከውበት፣ ከባህሏን everything በድምፁም አለው እያለች ነው። ብዙ ዋዚዋም በጣም ወደፊት እንግዲህ ትልቅ ነገር ደረጃ ደርሳ እንደምናያት ተስፋ እናደርጋለን። እና እንግዲህ የፊልም ባለሙያዎችም ያው ብትመለከቷት እላለሁ። ምክንያቱም በጣም ቆንጅዬና ለ screen የምትሆን ልጅ ናትና ብታዩዋት እላለሁ። የቀበጡለት Jesus፣ ፈጣሪ ነው ያተረፋት። ደግሞ ሕፃንም አለች እኮ ሌላ በእናታችሁ። በጣም እንደዚህ አይነት ነገር ግን በጣም ጥንቃቄ ሊደረግ ይገባል። Especially ወላጆች ማለት እንደዚህ አይነት ነገር የሚቀመጥበትን ቦታ በጣም ትኩረት ቢደረግ፣ ምክንያቱም እንደ ቀልድ አሁን ይሄ አሁን ቲክቶክ ላይ ቪዲዮ ለመስራት ምናምን የተለያዩ ነገሮች እንደዚህ የሚጠቀሙት ነገር አለና በእንደዚህ አይነት ነገር አሁን እች ልጅ እንግዲህ ፈጣሪ ነው ያተረፋት። እንግዲህ ለጥቂት በፀጉሯ ነው ያለፈው። Jesus። Wow፣ ደስ ይላል። ብዙ ጊዜ ግን እንደዚህ የሀገራችን ሰዎች ሴቷም ሆነች ወንዱ የውጭ ዜጋ ሲያገቡ የሆነ ባህላቸውን በታምር እንትን አይሉም እና ደስ የሚል ነገር ነው። አሁን ይሄ እንግዲህ የእሱ ባህል ነው። አሁን ፈረንጆቹ እንደዚህ አይነት ጉልበተ ስሙ መግባት ምናምን ነገር አያውቁም፣ ግን ደስ ይላል። በቃ ባህሉን ጠብቆ እነሱ በስርዓት ተቀምጠው እንደዚህ አይነት ነገር ማስተላለፉ በጣም አሪፍ ነው። እና እስኪ አንድ አፍሪካ ሀገር ውስጥ ደግሞ የተፈጠረውን እኔ አባባ ሊለቁ አልቻለም። ኧረ በቃ በኋላ እያላቸው ነው እንግዲህ እነሱ ምንም አባባ ሊተው አልቻለም። እንግዲህ ይችን የመሰለች አፍሪካዊት አግኝተው የሚላቀቁ አይነትም አይደሉም። ሌላው ደግሞ እችን ሰሞን ትንሽ መነጋገሪያ የነበረ አንድ ጉዳይ ነበረ። እሱም አንድ አፍሪካዊ የሴራሊዮን ተጫዋች የነበረ ሞሐመድ ቡያ የተባለ አንድ ኳስ ተጫዋች ነበረ እና አሁን የሚጫወተው ለአውሮፓ ውስጥ ላለ ክለብ ነው እና በዚህ ዓመት ሰርግ ለማድረግ ፕሮግራም ይዞ ነበረ። ግን አሁን በአጋጣሚ አዲስ በፈረመው ክለብ ፍቃድ ማግኘት ስላልቻለ፣ ገና አዲስ ስለነበረ፣ ሰርጉ ደግሞ ያው ግድ መደረግ ስለነበረበት፣ ማለት ያው already ፕሮግራም አድርጎ ስለነበረ፣ እሱን ተክቶ ወንድሙ ቦታው ላይ ተገኝቶ የእሱን ቦታ ተክቶ እንግዲህ ወንድሙን ፕሮግራሙን እንዲያስኬድ የሆነበት ሂደት ነበር። እና እንግዲህ እንደምታዩት ወንድሙ ሱፉን ለብሶ ከሙሽሪት ጋር የተሳሳመ ምናምን በቃ normally ሰርጉን ሙሉ ለሙሉ ጨርሶታል። እና በጣም እሱም የዕለት ዕለት እንደዚህ በትዊተሩ ያገባሁበት ቀን ነው ምናምን ብሎ በዕለት ዕለት በትዊተር ገጹ እና ስለ እሷም በጣም እንግዲህ የምትገርም ሚስትም ጓደኛውም እንደሆነች እና በጣም ከእሷ ጋር በቀጣይ አብሮ ለመኖር በጣም እንደጓጓ፣ ብቻ የሰርጉ ቀን በመሆኑ በጣም ደስተኛ እንደሆነ ምናምን በትዊተሩ ገልጾ ነበረ። እንግዲህ እሷ ያው ከወንድሙ ጋር ልል ብላ እስከ መሳሳም ደረጃ በጣም ከባድ ነው። አሁን ይሄ ማለት ለእኛ በእርግጥ የኛ ሀገር ባህል እንደዚህ አይነት ነገር በጣም ነውር ነው፣ ግን ዓለም ራሱ በጣም የተገረመበት ነው እና የተለያዩ ሚዲያዎች ሲቀባበሉት ነበር። እንግዲህ አስባችሁታል። እሱ በኳስ ምክንያት ስላልተመቸው የሰርጉን ዕለት ከማስተላለፍ ይልቅ ወንድሙ እሱን ተክቶ ስነስርዓቱ እንዲያካሂድ ያደረገበት ሁኔታ ነበር እና ይህም በጣም መነጋገሪያ ከሆኑ ነገሮች አንዱ ነበረ። የዛሬው ፕሮግራማችን ይሄን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይም ያበዱ ያበዱ ቪዲዮዎችን ወደ እናንተ ይዤ የምቀርብ ሲሆን subscribe በማድረግ የደውል ምልክቷን ይጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አመሰግናለሁ።